ሰላም ሰላም የሜሎስ ፋም ቤተሰቦች እንዴት ናችሁ? ሁሉ ሰላም? እግዚአብሔር ይመስገን አለን አለን። ከስንትና ስንት ጊዜ በኋላ በአዲስና በአባበዱ ቪዲዮዎች ተመልሰን መጥተናል። ሁሌም እንደምንለው ያዘጋጇትን ድግስ ተቃመሱልኝ፣ ደጋሽ ቀልብ የለውም አውቃለሁኝ። አንተንም አንቺንም እርስዎንም ሁላችሁንም ጋብዣችኋለሁኝ። ቢለዩ ቢለዩ አመትም አይቆዩ አንልም፣ ለልጆችም ቦታ የለንም፣ ድንኳን ሰባሪ የለም እዚህ ማንም። ለዚህ YouTube channel አዲስ የሆናችሁ like፣ share፣ comment፣ subscribe በማድረግ የዚህ ቻናል ቤተሰብ መሆን ትችላላችሁ። ወደ ቪዲዮ።
የወንድ ልጅ የወንድ የዘር ፍሬ።
በጣም ተወደደ፣ በጣም ተወደደ፣ በጣም ተወደደ የወንድ የዘር ፍሬ በጣም ተወደደ የወንድ የዘር ፍሬ።
ገንዬ ሽጥና አስተክል ጎፈሬ።
ኧረ ላሽ እንዴ ግጥም ምናምኑን ሸጥ ያስተክል ጎፈሬ። ኧረ ሰው ተመቷል። ግን የምር እኛስ ዞማ ፀጉር አለን ይብላኝ ለመላጦቹ። በነገራችሁ ላይ አንዳንድ ጊዜ ማለት ነው ነገሮች እንደዚህ እንትን ሲሉ ለበጎ ነው። ያው የሆነ ነገር ሸጠ የሆነ ነገር ታገኛለህ ማለት ነው። አሪፍ የ business idea እኮ ናት። እስኪ ሞክሯት።
What did he say?
ይኸውልህ እኔ እውነቱን ልንገርህ፣ ምን ልትል Death Note ን የሚያክል anime
ኧረ በለው።
አንተ የምን Death Note ነው የምትለው? One Piece ን አይተኸዋል? እኔ ከአጫጭሮቹ ነው ያልኩት፣ ከአጫጭሮቹ።
ይኸውልህ Attack on Titan አላየኸውም መሰለኝ፣ ስላላየኸው ይሆናል።
አይ እሱም እኮ አሪፍ ነው ግን አላ
የዘንድሮ ልጆች ማውራት ነው በቃ ስራችሁ።
አይ
ለነገሩ ስለደላችሁ ነው። ይኸውልህ በእኛ ጊዜ ማለት ነው ኑሮ እንደናንተ ቀላል አልነበረምሽ፣ ከባድ ነበር።
መቅለል። አሁን እኛም በደንብ ስታይን life የቀለለን ሰው እንመስላለን። በደንብ ይሄን እስቲ በእናትህ።
አዎ ቀላችኋል እንዴ። እኔ በእናንተ እድሜ እያለሁ ቀልጣፋ ነበርኩ። እሺ እኔ በአንተ እድሜ እያለሁ ነው ይህንን ቤት ብቻዬን የሰራሁት፣ ማንም ሳያግዘኝ ብቻዬን። I built this shit me brick by brick።
እንዴ እንዳትደነግጥ፣ እኔ ማለት አንተ ነኝ። ከ future ነው የመጣሁት።
ምንድን ነው?
ዓለማችን ከባድ ችግር ውስጥ ገብቷል። አንተ እርዳታ ያስፈልገናል። ልወስድህ ነው የመጣሁት። ቆይ አንዴ፣ የያዝከው ሰዓት ወደ ኋላ ይመለሳል በጊዜ? አዎ። ምን ነው? አንዴ ወደ 1950 እንድትመልሰኝ እፈልጋለሁ። አንዴ ብቻ። ለእሱ ጊዜ የለንም አሁን። እኔ አንዴ 5 ደቂቃ እንቆይም በእናትህ። አንዴ ብቻ አንዴ።
ናሽ ቶሎ በል ና። እሺ እዚህ ጋር ቁም። እንካ ሰዓቷን ያዛት።
1950።
እሺ እዚህ ምን ይሰራል?
ይኸውና ይኸውልህ ይህን ትልቅ ቤት ከዚህ ሁሉ መሬት ጋር በ50 ሳንቲም ትገዛለህ። ሳንቲም?
ኧረ ኧረ አይሆንም፣ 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 አይሆንም።
ከገዛኸኝ ሶስት በሬ መርቅልሃለሁ።
ኧረ በፍጹም በፍጹም አይሆንም፣ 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 አይሆንም።
እሺ ይኸው ደንበኛዬ ስለሆንክ ብቻ ማለት ነው 40 ሳንቲም ላይ ስሙን ይመቻል። እሺ።
በ1950 የነበረችው ኮፍያ አሁንም ተለብሳለች። እና ታዲያ እስከዛሬ የተነገረን ታሪክ ምናምን ሳክስ ነው? አዎ በቃ ብቻዬን ነው፣ ምንም ማድረግ አይቻልም። እና ፉገራ ነበር። በስሙኒ ሳንቲም በግ ገዝተን ምናምን ቆዳ በ50 ሳንቲም ይሸጠናል ያሉ።
ነበርክ አንተ ነበርክ። Password የሚባለውን
አዘግባይን ይላል።
ክለብ ታውቀዋለህ? ወደ ቦሌ አካባቢ።
እሱ ሲደሙ ስልኩን ወጥቶ password ነው።
Password ስትባል ክለቡን password ልክፈት እንዳትል ችግር አለብን። እና Password የሚባል ክለብ አለ እና ወደዛ አካባቢ ይልኩልናል፣ ብዙ ቪዲዮዎች ይላክልናል። በጣም ባይዘው የሚያዘልል ክለብ ነው። እኔ ምን እንደሚያስነኳቸው መርፌው።
አይ ሲገቡ cookies የሆነ ነገር ይሰጧቸዋል።
ውዝ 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 ንጥር ንጥር ያለሽ እንዴ ባኔው ሳይከፈት በአንድ ቢራ ቦግ ይባላል።
ዘዌ እንቅጥቅጥ በጣም ጎበዝ ናት። አንድ እየተንቀጠቀጠች አሉ ዲጄው ዘፈን ጨረሰ። ጠርሙስ ቶሎ
የማያቆሙ አሉ፣ ባይዘው የማያቆሙ አሉ።
ችግር አለባቸው።
አለባቸው። በጣም አስቸጋሪ። ልጁ እኮ ፈዞ ቀረ እኮ።
ይሄን ቂጠኔ በአንድ እጅ አልቆለጠው።
እንደ ጊታር ልምታው ብሎ ነው።
ጊታር ያዘውን እኔ 150 ብር ቲሸርት አለው ዞሮ።
አይ እኔም ጊታር
እና ይሄ ነገር አይደለም። ከሚገርም ነገር class ላይ በአብዛኞቹ እንደዚህ በተማሩበት ሙያ ነው። እሷም በጣም ዳንስ ጎበዝ ናት፣ ግን ወጣት ማዕከል ላይ ሴራሚክ ታነቅል ነበር። የሚተው ጫማ አለ ማለት ናይክ ብሎ ጆርዳን ብሎ ማርክ ማለት ነው።
እኮ battle ተብላ እኮ Afrobeat እኮ እንደዚህ እንደዚህ ያጨበጨበች።
አይ እኔ ብዙ ነገሮች አላት እኔ
አላት የሆነ ነገር አላት። ተይ ተብላለች።
እነዚህ አፍ ውስጥ እኮ ግን አትግቡ ማለት ነው። አትግቡ። ግን የት ነው በእናታችሁ ይሄ ፓስወርድ የሚባለው ክለብ? ኧረ ውሰዱኝ በእናታችሁ አንድ ቀን እንኳን እስኪ እንደ ስትጨፍር ሊያል ባትጨፍር እንኳን ስትጨፍር እንኳን ቀርጸው ለእነሱ ይልኩላቸዋል። ያው ስከተከት ነው የምውለው። አልተረፈም፣ አልተረፈም። አረ ግን በማርያም ከዚህ በኋላ ያለው ልጁ ምን አይነት ጭንቅላት እንደሚኖረው፣ ህገወጥ ግንባታ ብሎ እንደዚህ አብጦ ምናምን ነገር ደግሞ ቀብር እንዳቀሩ ተብላችኋል። ቢቀርስ የማይችለው ከሆነ በፈጣሪ ደግሞ እኮ የሚደብረው ምናምን ነገር እዛ መሀል።
አንቺ ከቶ ግድ የለሽም ስለ ፍቅር አይገባሽም። ስልኬስ ስልኬስ አተ ስልኬን አይተሃል?
ያው እኔም አንተም ወንድ ልጆች ነን።
እሺ።
ያው ስልኩ screen ኑ አይሰራም ሲባል ጆሮን አልኩት። ይህ ምንድን ነው አባዬ? የሰው ፍጹም የለም።
ፍጹም የማለዳ ኮከቦች ላይ የነበረው ዳኛ ነው ነው ወይ?
ያው የእኛ ትውልድ ደግሞ በይቅርታ ነው የምናምነው።
የእኛ ትውልድ ደግሞ ማለት ነው በዱላ ነው የምናምነው። ደስ አይልም?
ይሄ ግን በነገራችሁ ላይ ማለት ነው የሰሞኑን እንትን ለማለት ነው እንደዚህ እየሰበሰቡ የሚድን መስሎ አልታየኝም እና ምናምን ነገር በቃ ወንድ ልጅ ነኝ።
ብሩ አሁን እጄ ላይ የለም። በቃ ሁሉም ሰው ይሰጠው የሚል ከሆነ ብር እጄ ላይ የለም፣ ጠፍቷል። በቃ ወንድ ልጅ ነኝ አይድንም ሲባል አጥፍቼዋለሁ።
Every day ከአንድ ሰው ጋር አብሮ መተኛት እንዴት boring እንደሆነ።
ተማሪዎች፣ አሁን ያያችኋት ፊደል ምንድን ናት? ሸ። አይሰማም ተማሪዎች።
ሸነሽ ሸነሽ እኛም አወቅንሽ። እስኪ ምን ለማለት እንደፈለገው comment ላይ ማለት ነው እስኪ አሳውቁኝ።
የአንድ ግለሰብን ሞባይል በመዝረፍ እዚህ ተጠርጥረህ ቀርበሃል። ታምናለህ?
ይኸውልዎት እኔ ምንም የማውቀው ነገር የለም።
ምን ማለት ነው?
እኔ ምንም በማላውቀው ነገር ነው እዚህ የተጠራሁት።
ወንጀሉ ሲሰራ በቦታው አልነበርክም?
እኔ አዎ ነበርኩ በቦታው፣ ግን እኔ ምንም የማውቀው ነገር የለም።
የት መስሪያ ቤት ነው የምትሰራው አንተ? ምንድነው ስራ?
እኔማ የቀበሌ ሰራተኛ ነኝ።
ቀበሌ ማነህ? ሳጅን አስገባና ወጥ
አስገቡት። ይህንንማ ወይ የቀበሌ ሰራተኛ እንዲህ ህዝቡን እስከምታማርሩ ድረስ እናንተን እንደዚህ የሚያማርር ይጥፋ።
እንዴ እሺ፣ አሁን ደግሞ ምን አደረግኩኝ? እሱን አንተ ብትነግረን አይሻልም? በቃ ይኸው መንገድ ላይ የሆኑ ልጆች በእድሜ ጠና ያሉ ሰውዬን ሲደበድቡ አይቼ በጣም አዘንኩኝና ሄጄ አገዝኳቸው። ኢትዮጵያዊነት ማለት ይሄ አይደል እንዴ? እኮ ማንን ያገዝከው? ልጆቹ ነዋ። ስማ ፍቅረኛን እኮ አሁን መንገድ ላይ አየኋት። አንተ እንደዚህ ቆንጆ ነች እንዴ? ቆንጆ ነች አይደል? በጣም ነው የምታምረው። ይኸውልህ ቀን ከሌት ማለት ነው ከአይምሮዬ ወጥታ አታውቅም። በቃ ሁሌ ስለሷ ነው የማስበው። ለምን ራሱ ከአንተ ጋር እንደሆነች አላውቅም። እኔን የመሰለ ወንድ እያለ ማለት ነው። እና አትጠብሰኝም? አረ አባዬ ደግሞ።
የሼቦ ሲገርም የደገመኝ ሌላ። ኧረ ቻምፕ ነፍስ አይማርም ማለት ነው። አሁን እሺ ምንድን ነው የሚባለው? እሱ ያው ሰውየው እንዳይደክማቸው ምናምን ነገር ቶሎ ጠንቀቅ ለማድረግ ነው ልጆቹን ያገዛቸው ማለት ነው። በቃ ይሄ ደግሞ ምን አይነት አባት ነው በእናታችሁ? የልጁን የሚጋፋው የራሱን አጣፍጦ በልቶ ጨርሶ።
ልክ እንደኔ ሁለት ቆንጆ ቆንጆ ቀልዶች ልንገራችሁ።
አንፈልግም አንፈልግም።
አንደኛው ቀልድ ማለት ነው ፍቅረኛው አረገዘችና አረገዝኩኝ እኮ ውዴ ምን ቢሆን ደስ ይልሃል ትለዋለች። ህልም ቢሆን አላለ።
ልታስለቅሽ
እንጨት እንጨት ቁበት ቁበት የሚለውን ቀልዳችሁን እዛው አስቀምጣችሁ ነው። እሺ?
ሁለተኛው ቀልድ ደግሞ ማለት ነው በቃ ስራ አይገባም ጭራሽ ምናምን፣ በቃ በጣም ነው የሚያረፍደው፣ አይገባም። እና አለቃው በጣም መረረውና ቆይ አንተ ለምንድን ነው የማትመጣው ስራ፣ ለምንድን ነው ማላይክ ምናምን ነገር ይለዋል። ብዙም እዩኝ እዩኝ አልወድም ማለት
ምን ያስቃል? የሚያስቅ ነገር
የምር ግን ማለት ነው አንዳንድ ጊዜ ሚዲያ ላይ የማይወጣ ነገር ማለት ነው ባናወጣ ጥሩ ነው። በቃ እርስ በርስ ቀልደን በቃ ላሽ ማለት ይህ ምንድን ነው 9ኛው ሺህ ላይ ጮቦ የሚቀልዱ አይነት ቀልድ ማለት ነው። የሆነ እኛን የሚያስቀን እነሱን የማያስቃቸው አይነት ቀልድ ማለት ነው። እንደዚህ አይነት ነገር ደግሞ ይደብራል ማለት ነው። ግን እኔ አስቃኛለች።
ዳአስስ ምን ይመስላል? ዳአስ ትልቅ
ወይ ዜዶ ቢቀርስ አላቅም ቢልስ ከኋላ ዳአስ አለች ስለተባለ በቃ ሁሉ ነገር ምን ያለበት ዜዶ ከትልቅ ነገር ጋር ጉዳይ አለሽ።
ይሄኛውን ቪዲዮ በደንብ አስተውላችሁት በቃ ትኩር አድርጋችሁ ማለት ነው።
በ12 ቅመም እንደሰሯት አንቺን ቀምሻለሁ።
እሺ።
አልድንም ዘንድሮ።
ቪዲዮውን በደንብ አያችሁታ? ንቅሳቷ ምን አይነት ነው እንዴ? በዚህ ደቂቃ ውስጥ እኔ እንዲህ የማን fast ነኝ የማየው ምናምን።
ንቅሳት አለባት እንዴ? እስቲ oh shit፣ ጭራሽ አላየሁትም ማለት ነው። ጭራሽ ማለት ነው። ያው አይን አይ አይባልም አይደል? ጥሩ ጥሩ ነገር ስናይ እኮ ነው። እንደዚህ ግን አትፈትኑን።
ቁራኛዬ ነሽ ለኔ፣ ቁራኛዬ ነሽ ለኔ፣ ቁራኛዬ ነሽ ለኔ፣ ብሌኔ እኮ ነሽ ላይኔ። ፍቅርሽ ታስሬ በልጅነቴ ተቆራኝቷል መልክሽ ከሰውነቴ።
ሀገርህ እናትህ ነች። ምን አለ ሊስትሮን ጠልጠል አድርገህ ይዘህ ወጥተህ ጫማ ብትጠርግ።
እባክናለሁኝ አንቺን ፍለጋ በእግር በፈረስ ደጋ ለደጋ።
ምን ደጋ ላይ ደጋ?
ልቤን ጥያቄ ከኔ ልፈታ ግዕዝ ልማር ሄድኩኝ ወደ የኔታ።
ኧረ ይሄ ጉደኛ ነው እናቴ። እህ ብለው ካዳመጡት ገና ብዙ ያወራል። እውነት የምንገናረ
ቢጥሩም ከኔ ሊቀሙሽ አልቻሉም፣ አንቺ የኔ ነሽ።
ጆሮዬ ነው።
አልሰጥም ለሰው መርቄ ፍቅሬ ጌጤ ነሽ ወርቄ።
ብዙ መጸለይ ያለበት situation አለ። አይ የምር ግን ማለት ነው ቢቱ እኮ አንደኛ ነው። ከእንትኑ ጋር ነው በቃ ፊት ያላረገው ከግጥሙ ጋር። እንዴ፣ እውነቱን እኮ ነው። በቃ ሀገር እናትህ ናት። በቃ ሊስትሮ ጠልጠል አድርገህ ለምን አትወጣም? ስንቴ ነው የምንናገረው? ስንቴ ነው የምንናገረው? ቆይ የሚሰማን አጣን። ኧረ እባካችሁ የዘፈን ሲኦ ሲያወጡ
አባባ እንዳይንቀሳቀሱ ዝም ብለው ያልኮትን ያደርጋሉ። እባክህ ልጄ ተወኝ፣ ምንም ነገር የለኝም። የያዝኩት ራሱ የልጄን ሞባይል ነው። ሞባይሎትን አልፈልግም። ከኔ ጋር አብረው ይመጣሉ። ወደ ቤቴ እወስዶታለሁ። እንደ አባት ምንም ሳይጎሎት እጦሮታለሁ። ምን እግሮትን አጥቤ የሚለብሱትን ልብስ አዘጋጅቼ ልብሶትን አጥቤ አብልቼ አጠጥቼ እጦሮታለሁ። ታዲያ ለምን አባትህን አጦርም? ገንዘብ ሳይኖረኝ ለአባቴ ዛሬ ነገ ደርስልሃለሁ እያልኩት ሳልደርስለት ሞት ነጠቀኝ። አሁን ግን ሁሉ ነገር አለኝ። ስለዚህም በአባቴ ያጣሁትን ነገር እርስዎን ወስጄ ተንከባክቤ ጦሬዎት እክሳለሁ። እባክህ ልጄ ተወኝ፣ የምኖረው ከልጄ ጋር ነው። ልጄ ደግሞ በጣም ነው የሚፈልገኝ። ይኸው እንደውም የልጄ ሚስት ደወለች። Hello
ኤፍሬም፣ ይህ ሽማግሌ አባትህን ከዛሬ ጀምሮ ቤቴ ላየው አልፈልግም። ስንቴ ነው ያወራንበት? በቃ አልፈልጋቸውም። ካሁን በኋላ ከቤት ያስወጣልኝ ነግሬሃለሁ። በዚህ ሳምንት ውስጥ ማለት ነው ከቤቴ ካልወጡ ወይ እኔን ወይ እሳቸውን ምረጥ። ደግሞ እራት ላቀርብ ስለሆነ ቶሎ ና፣ እሳቸው ሳይመጡ እንብላና እንተኛ።
ቤትህ ወዴት ነው?
ቤት እኮ ወዴት ነው? ላሽ በቃ ሊጦሩ ማለት ነው። የምር ግን ማለት ነው ቀልዱ ቀልድ ነው። በጣም ትልቅ ቁም ነገር ያለው ሀሳብ ነው ማለት ነው። አብዛኛው ወጣት ያው ለእናቱ ቢያደርግ ለአባቱ ቢያደርግ በጣም ደስ ይለዋል። ግን ያው እኛ የምንፈልገው እስከሚኖረን ድረስ ግን ባንጠብቅ ጥሩ ነው። ባለን አጋጣሚ ባገኘነው ነገር ባገኘነው ጊዜና ቦታ ሁሉ ነገር ከማድረግ ወደኋላ እንዳንል እና የምር የዛሬው ትልቅ መልእክት ማለት ነው ይሄኛው።
እሺ እንዴት ናችሁ?
ደግሞ ምንድን ነው ያልሽው?
ጁስ ልጠጣ ነው። ምን ነው?
እና ታካፊንም እንዴ?
ገዝተህ ጠጣ። እኔ እኮ ገዝቼ ነው የምጠጣው። አሰይ ጁሴ እንዴ እንዴ!
ኧረ ሳብሽን።
አንዳንድ ሰው ግን ማለት ነው በቃ ተሰጥቶታል አይደል? የእሱ ነው። ምንድን ነው እንደዚህ ጎረቤት መጥራት? Plus ደግሞ ማለት ነው ይሄ አፋቸውን ገጥመው ከፍተው እንትን የሚሉት ይሄ እንዴት ነው የሆነ የሚያስጠላ ድምፅ አለ አይደል? I hate።
ተረጋጋ። ምንድን ነው? አትንቀሳቀስ አልኩህ አይደል
እንዴ? ቆይ ቆይ ቆይ፣ ቁርጭምጭሚቴን እኮ ነው ወለም ያለኝ። ምን አገናኘው ከዚህ ጋር?
አይዞህ አይዞህ፣ ማደንዘዣ ነው።
ይሄን
እግርህን ክፈት ብያለሁ።
ዶክተር ቆም ብለህ አስብ እስኪ፣ ቆም ብለህ ኧረ ጨረሳት።
ስራዬ ነው እኮ አንተ። አትንቀሳቀስ። አትንቀሳቀስ እያልኩ ይኸው ሁለተኛ ዙር መድገማችን ነው።
ያማተ ነዋ ሁለተኛ።
ያማተ ነው ሁለተኛ። የመንግስት ሆስፒታል ነርሶች ያው አነካካድም የሚታወቅ ነገር ነው። እውነት ነው። Apparent ነው የሚወጡብህ። ማደንዘዣ ብላ የምጥ ወይ የሬሳ ትወጋለህ።
What?
ወጋው ቁም! ራዳር ውስጥ ገብተሃል።
ራዳር ውስጥ
እጅ ትላለህ እንዴ? ገንዘቤን ታመጣለህ አታመጣም?
እሰጦታለሁ። ሀገር ጥዬ አልጠፋም። ምንድን ነው?
ጭራሽ ትቆጣለህ?
ኧረ አስተያየት።
ስማ፣ ብድር እያለብህ እንደዚህ መወፈር አበዳሪ ላይ ማሾፍ እንደሆነ አታውቅም?
ነገርኩህ እኮ አቶ ደግነት፣ ወይ አካውንቶትን ወይ ቴሌብሮትን ይስጡ። በዛ አስገባለሁ። ሌላ ትርፍ ቃላት ክፉ ደግ መነጋገር ጨርሻለሁ።
ምንም አያስፈልግም።
በፊት እከሌ የሚባል የመንግስት ሰራተኛ ጉቦ ሲቀበል እጅ ከፍንጅ ተያዘ ተብሎ በዜና እንሰማ ነበር። አሁን ይሄ ቴሌብርና አካውንት ከመጣ ጀምሮ ህዝቡ ላይ ትጫወቱበታላችሁ። ለሱም ደግሞ መላ አይጠፋም።
ሌላ ታሪክ እንዳያወሩ በቃ ብሩ ነው አይደል? እሰጥዎታለሁ። አሁን ደክሞኛል፣ መሄድ ይችላሉ።
ጭራሽ እኔን የምታመናጭቀው ሙስና አቋም ይሄ እግር ያለው ሮቶ።
ሙስና እኮ በቃ። በዚህ አጋጣሚ አረ ያበደርኳችሁ ሰዎች አረ ገንዘቤን ስጡኝ እንዴ! በቃ ገንዘቤን ስጡኝ እናንተ ሙስና አቋሞች። ሁሌም በቤታችን ፈታ ካልን በኋላ መዝጊያችንን ቁም ነገር ባለው ነገር ነው የምንጨርሰው። ሰሞኑን ቲክቶክ ላይ ስትመላለስ ያየኋት አንድ የእናት ምክር አለች። እስኪ ልጋብዛችሁ።
ሸንጎ የድሃውን ጩኸት ለመስማት በቀን አይገኝም። አንተ አንድ ቀን እንዳትኖር ግን በሌሊት ይሰበሰባል። የእግዚአብሔር ተወካይ ነኝ የሚለው ሊቀ ካህኑ ይሰድብሃል። ፈራጁ ጲላጦስ ፍርድ ያጣመምብሃል። ተጣልተው ሲኖሩ የነበሩት ጲላጦስና ሄሮድስ በአንተ ሞት ምክንያት ይታረቃሉ። መስቀል አሸክመው ይነዱሃል። ጴጥሮስ ሲክድህ ዮሐንስ ግን በሩቅ ይከተልሃል። ማንነትህን የማያውቀው ቀሬናው ሰው ግን መስቀልክን ያግዝሃል። በዚህ ሰዓት ልክ እንደ ጌታ ያገኘኸው ክፍት ቦታ በረትና መስቀል ይሆናል። ነገር ግን አይዞህ፣ ነገር ማብቂያና መጨረሻ አለው። እንደገና በድል እንድቀጥል ከፊት ለፊትህ የተዘጋጀ ተንሳይ አለህ። መቃብርህ ተከፍቶ በብዙ ግርማ ትነሳለህ። ስለዚህም የኔ ልጅ እነሱ ሕጋውያን ናቸው፣ ተዋቸው። ሺህ መልካም ብትሰራ ሺህ ዝምታ ነው መልሳቸው። አንድ ድካም ቢገኝብህ ግን ሺህ ጫጫታ ነው አጣፋቸው። ተራራውም ያህለው መልካምነትህ አይታያቸውም። ጉድፍ የምታህለዋ ስህተትህ ግን ትጎላባቸዋለች። ዛፍ ሲያድግ አይሰማም፣ ሲወድቅ ግን ድምጡ ይሰማል። ስትመሰገን አብሮ ያላመሰገኑህ፣ ስትወገዝ ግን ሰልፉን ይመሩታል። በጎ ስታረግላቸው ምስጋና በልብ ነው ያሉ፣ ስታስቀይማቸው ግን በአዋጅ ይረገም ይላሉ። ክፉዎች ካዲዎች ናቸው። መልካም ብትሰራ አይሸልሙህም፣ ባህሪያቸው አይደለምና። ድካም ሲያገኙብህ ግን ይኮንኑሃል፣ ምክንያቱም ይሁዳ ናቸውና። እናም ልጆች ሆይ በመድኃኔ ዓለም እንደሆነው በአንተ ሕይወት ይሆን ይሆናል። ነገር ግን እሱ ያለፈበት ነውና ራርቶልህ ትንሣኤህን ያፈጥንልሃል። እወዳችኋለሁ። አገሬ ኢትዮጵያ ሰላም ትሁን።
አሜን። እኛም እንወዶታለን ማዘር። ስማ አንጀት የሚያርስ ምክር ማለት ነው። እንግዲህ ይሄንን ሰምቶ ማንም ተስፋ ይቆርጣል ብዬ የማስበው ነገር የለኝም ማለት ነው። ከምንም ነገር በላይ እኔ ከምናገረው በላይ እሳቸው ተናግረውታል። እናታችን ኑሩልን። የዛሬ ቪዲዮአችን ይህን ይመስላል። በሳቅ ጀምረን በቁም ነገር ጨርሰናል። ይህን ቪዲዮ እስከ መጨረሻ ያያችሁት እናንተ ምርጦች ናችሁ።
ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ share፣ comment፣ subscribe በማድረግ የዚህ ያበደ ቻናል ቤተሰብ በመሆን አብራችሁን ሆኑ። እስከዚያው ሰላም።